አድማጭ ተመልካቾቻችን እንደምን አደራችሁ። የሚያዝያ 16 ረፋድ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የዩቲዩብ ቻናላችን ለማሳደግ እያደረጋችሁ ያለውን ጥረት በእጅጉ አደንቃለሁ፣ አመሰግናለሁ። ቻናላችን እንዲያድግ እንደ የተለያዩ አስተያየቶችን እየሰጣችሁ ነው። በርካታ አስተያየቶች መጥተዋል። በአስተያየት መስጫ ሳጥኑ ላይ ያሉ አስተያየቶችንም ተመልክቻለሁ። በጥቆማ መስጫ የጂሜል አድራሻ የሚመጡትን መረጃዎች እንደዚሁ ተመልክቻለሁ። ስለ እያደረጋችሁ ላለው ነገር አመሰግናለሁ። ቻናሉ እንዲያድግ በርካቶቻችሁ ጥቆማ እየሰጣችሁ ነው። በተለይ የፕሮግራም ማሻሻያ እንዲደረግ ጠይቃችሁኛል። እኔም የፕሮግራም ማሻሻያዎችን አድርጋለሁ። አቅም በፈቀደ መንገድ እንግዶችን በመጋበዝ የፖለቲካ ውይይቶችን፣ ወቅታዊ ጉዳዮች ላይ አስተያየቶች እንዲሰጡ በማድረግ በኩል በዚህ በኩል ስራ ብትሰራ የሚል አስተያየት መጥቷል። እኔም ሁኔታዎችን ተመቻችተው ምናልባት ባልደረባይም በቅርቡ የሚፈታ ከሆነ በተለያዩ አማራጮች የቀጥታ ስርጭት ጭምር በመጀመር ከታዋቂ ፖለቲከኞች እንደዚሁም ደግሞ የፖለቲካ ተንታኞች የተለያየ ሀሳብ ካላቸው እንግዶችን በመጋበዝ ይህንን ላደርግ እችላለሁኝ። ይህንን እቅድ ይዣለሁ። አሁን ካለው ሁኔታ አንጻር ግን በአስቸጋሪ ሁኔታም ውስጥ ቢሆን እነዚህ መረጃዎች ዕለታዊ መረጃዎች ወደ እናንተ እንዲደርሱ በሚል ነው እነዚህ መረጃዎች እያደረስኩ ያለሁት እንጂ እንዳላችሁት ከዚህ በበለጠ ቻናሉ ተጠናክሮ መምጣት አለበት። አሁንም የብዙዎቹ የመረጃ ምንጭ መሆኑን ገልጻችሁልኛል። እኔም በዚህ ኩራት ይሰማኛል። እነዚህን መረጃዎች ደግሞ በጥራት የምታገኙት ለእናንተ ሳይቀነስ ሳይጨምር እንዲደርስ የሚያደርጉ ደግሞ በርካታ የመረጃ ምንጮች አሉ። እንግዲህ ከዚህ ከኢትዮ ኒውስ የታመኑ ሀቀኛና ፈጣን መረጃዎች ጀርባ ደግሞ የመረጃ ምንጮቻችን አሉ። በየአካባቢው ያሉ የመረጃ ምንጮቻችን አሉ። እነሱን ማመስገን ይገባል። ወደፊትም ተጠናክሮ እንዲቀጥል አስተማማኝ የመረጃ ምንጮቻችን በያላችሁበት አመሰግናለሁ። እንግዲህ የእኛ ሀገር በተለይ ኢትዮጵያ መረጃ በቀላሉ ማግኘት በጣም አስቸጋሪ ነው የሚሆነው። ባለስልጣናት መረጃ አይሰጡም። አንድም ይፈራሉ፣ ሁለትም ስለ ጉዳዩ ብዙ መረጃ የላቸውም። ስለዚህ በዚህ አስቸጋሪ ሁኔታ ውስጥ ነው እንግዲህ መረጃዎችን ለማግኘት ጥረት እየተደረገ ያለው። ኢትዮ ኒውስም እንግዲህ በዚህ አስተማማኝ ሀቀኛ፣ ፈጣንና ወቅታዊ መረጃዎችን የማድረሱን ይቀጥላል። ይሄ እንዲሆን እናንተም ቻናሉ እንዲያድግ እያደረጋችሁት ያለውን አስተዋጽኦ አመሰግናለሁኝ። እንደዚሁ በ Super Thanks ም የመጣችሁ አለ፣ membership የሚጠይቃችሁ ሰዎች አላችሁ። በጣም አመሰግናለሁ። ወደፊት ከዚህ የበለጠ በተሻለ ዝግጅት መምጣታችን እንግዲህ የሚቀር ጉዳይ አይደለም። ምክንያቱም ኢትዮ ኒውስ አሁን እንደምታዩት በተለይ መስክ ላይ ባሉ የግንባር መረጃዎች የሁሉም ሚዲያዎች የመረጃ ምንጭ ነው ማለት ይቻላል። ምክንያቱም አማራ ክልል ሰፊ የመረጃዎችን የመሸፈን ብዙ ቦታዎችን በተመሳሳይ ሰዓት በመሸፈን መረጃዎችን እያቀረብን ነው። ብዙዎቹ ከዚህ ይወስዳሉ። የአገር ውስጥም የአገር ውጭም ዲፕሎማቶችም ኤምባሲዎችም ጭምር ዕለታዊ ሁኔታዎችን ከኢትዮ ኒውስ ወደ የቋንቋዎቻቸው እያስተረጎሙ ወደ ሪፖርቶችን እንደሚያቀርቡ ሁሉ በተደጋጋሚ ገልጬላችኋለሁ። እንግዲህ የአሜሪካ ዓመታዊ የሰብአዊ መብት ሪፖርት ወጥቷል የ2023። እሱንም በተመለከተ የያዝኩት መረጃ አለ። እሱንም አደርሳችኋለሁ። በተለይ በዋናነት ወደ ደንቢያ የሚወስደን መረጃ ይዣለሁ። ደንቢያ በትላንትናው ዕለት እንግዲህ የነበረ ከባድ ውጊያ ነበር። በዚህ 3 ሞርተር ጭምር ፋኖዎች ስለመውሰዳቸው እና በርካታ ተፋላሚዎች ስለመገደላቸው እንዲሁም ዛሬ ደግሞ ታንከኛ ጭምር በአምስት አቅጣጫ ወደ ደንቢያ አሁን እንቅስቃሴና ውጊያ መኖሩንም የመረጃ ምንጮቹ ይገልጻሉ። ይህንን በዝርዝር ወደ ታች ይዣለሁ ከሌሎች መረጃዎቹ ጋር። 50 ሚሊዮን ብር ጭምር ቀርቦለት ይህንን አሳፍሮ የመለሰ ታዋቂ የፋኖ መሪንም በተመለከተ እንደዚሁ መረጃ ይዣለሁ። ሌሎች መረጃዎች አሉ። ከዛ በፊት ግን በአንድ ጉዳይ ላይ አስተያየት መስጠት ያስፈልጋል። በዛሬው መረጃችን እንደ አጀንዳ እንዲያዝ እፈልጋለሁ። አጀንዳ ማለት እንግዲህ በየዕለቱ ዋና ዋና ጉዳይ ላይ አስተያየት እንዲሰጡ እናንተ እኔም በዚህ ጥቆማ የምሰጥባቸው ነው። ይሄ አጀንዳ ምንድን ነው? ለፋኖ የሚሰበሰብ ገንዘብን በተመለከተ ያለውን ሁኔታ የሚደርሱ ጥቆማዎችን በተመለከተ እዚህ ላይ አንዳንድ ነገሮች ልበልና እናንተም በአስተያየት መስጫ ሳጥኑ ላይ አስተያየቶቻችሁን ታስቀምጣላችሁ ወይም ደግሞ በውስጥ መስመር የምትልኩልኝ ካለ ትልካላችሁ። አብዛኛው የሚሰበሰበው ገንዘብ ለፋኖዎች በአግባቡ እየደረሰ አይደለም። ከታች ጤዛ እየላሱ ድንጋይ እየተንተራሱ በእግራቸው እየተመላለሱ ለነጻነት ትግል ለሚያደርጉት የፋኖ አባላት ገንዘብ እየደረሰ አይደለም። አንዳንድ ቦታዎች እንደውም 15% ጭምር አልደረሰም ከተሰበሰበው ውስጥ የሚሉ መረጃዎች አሉ። ይሄ እንግዲህ ከውጭ የገንዘብ አስተባባሪዎቹን፣ ሰብሳቢዎቹን፣ በመሀል ገንዘብ አስተላላፊዎቹን ወደ ታች ሲወርድም ደግሞ የፋኖ መሪዎችን ጭምር የተመለከተ ነው እየደረሰኝ ያለው ጥቆማ። የመጀመሪያው ከውጭ ገንዘብ የሚያስተላልፉ ሰዎች ገንዘብ በወቅቱ አይልኩም፣ ገንዘብ ያባክናሉ፣ ገንዘቡ ለተባለለት ዓላማ አይውልም።
በመሀል ገንዘብ አስተላላፊዎቹም እንደዚሁ በትክክል ሳይደርስ የተለያየ ብክነት ይደርስበታል። በዚህ ውስጥ ስማቸው የሚጠራ ሰዎችም ለኢትዮ ኒውስ ጥቆማ ደርሷል። ከዛ ደግሞ ወደታች ደግሞ የፋኖ መሪዎች ጭምር ይህን ያክል አባል አለኝ ብለው ገንዘብ ከወሰዱ በኋላ ለአባላት ዕለታዊ ስንቅ፣ ትጥቅ ከማሟላት ይልቅ ገንዘቡን ለተለያየ ዓላማ የሚያውሉ አሉ። ይሄ ሁሉንም አይመለከትም፣ የተወሰኑ ናቸው። ወደፊት እንዳስፈላጊነቱ በስም ዝርዝር የማያስተካክሉ ከሆነ እንመጣበታለን፣ እናጋልጣለን። ይህን የሚያደርጉ አሉ። ለአባላቶቻቸው ስንቅ ትጥቅ አይሰጡም። ገንዘብ ሲመጣ ለግል ጥቅማቸው ያውላሉ። በዚህ ሁኔታ ደግሞ ዘመቻ ውጊያ ብለው ደግሞ ያለ ስንቅና ያለ ትጥቅ የፋኖ አባላት እንዲጎዱ የህይወት ዋጋ እንዲከፍሉ ጭምር የሚያደርጉ አሉ የሚሉ ጥቆማዎች መጥተዋል። በተደጋጋሚ ዲያስፖራው ከጊዜው፣ ከገንዘቡ፣ ከህይወቱ ቀንሶ ገንዘብ ይልካል። ይሄ እንግዲህ የሚበረታታ ነው። ከህወሓት ወረራ ጊዜ ጀምሮ trust fund ን ጨምሮ ከዛ በኋላ በርካታ ግዙፍ ግዙፍ የገንዘብ ማሰባሰብ መርሃ ግብሮች ተደርገዋል። እነዚህ ገንዘቦች ለተባለለት ዓላማ ውለዋል አልዋሉም? እያንዳንዳችሁ ልትጠይቁ ትችላላችሁ። እያንዳንዳችሁ ልትጠይቁ ትችላላችሁ። የሚደርሱ በርካታ ጥቆማዎች ናቸው ያሉት። ስለዚህ ይህን ገንዘብ በማባከን ለተባለለት ዓላማ እንዳይውል በማድረግ በኩል የእያንዳንዱ ተሳትፎ አለበት የሚሉ መረጃዎች እየመጡ ነው። ይሄ ገንዘብ መስረቁ ገንዘብ ማጭበርበሩ የሞራል ጉዳይ ነው። እሱ እያንዳንዱ ሰው ለሞራሉ ልተወው፣ ወደፊትም በታሪክና ወደፊትም ደግሞ እንዳስፈላጊነቱ በሕግም የሚጠየቁ ሰዎች ይኖራሉ። ማህበራዊና የልጆቻቸውን የራሳቸውን ስብዕና የሚነካ ጭምር ተግባራት የፈጸሙ ሰዎች ወደፊት በዝርዝር የሚጋለጡ ይሆናል። የሆነው ሆኖ ይህንን ገንዘብ ለፋኖች የግጭት ምንጭ እንዲሆን እያደረጋችሁ ያላችሁ ሰዎችም አላችሁ። ትግሉን የሚጎዳው ይሄን ገንዘብ በአግባቡ አትልኩም። ገንዘብ ከተላከ በኋላ ፋኖዎች የግጭት ምንጭ እንዲሆናቸው የእርስ በርስ የግጭት ምንጭ እያደረጋችሁ ያላችሁ ሰዎች አላችሁ። ከዚህ ድርጊታችሁ ልትታቀቡ ይገባል። ህይወት እየተከፈለ ነው። እንግዲህ በርካታ ጉዳዮች እዚህ ለሚዲያ የማይቀርቡ በርካታ ሰቆቃዎች ናቸው የሚሰሙት። ህይወት እየተገበረ ነው። በየቀኑ ቢያንስ እኛ ይህን እየተናገርን ባለበት በዚህ ቅጽበት እንኳ ቢያንስ 50 ለጋ ታዳጊ የአማራ ወጣቶች እየሞቱ ነው፣ እየተገደሉ ነው፣ እየተጨፈጨፉ ነው። እናቶች እየተደፈሩ ነው። ባለፈው ሸዋሮቢት አንዲት እናት ግደሉኝ ብላ በጥይት ስትለምን ጥይት እየለመነች ነበረ፣ ግደሉኝ ብላ። ሁለት ወጣት ወንድ ልጆቿ ተገድለዋል፣ ባሏ ተገድለዋል። አሁን የአእምሮ እክል ውስጥ ገብታለች። እንደዚህ አይነት ሁኔታዎችን እያስተናገደ ባለበት ሁኔታ ከዚህ ውስጥ $100፣ $10,000፣ $5,000 እየሰረቁ የሚኖረው ኑሮ ምቾት አይኖረውም። የደም ገንዘብ ነው የሚሆነው። ይሄንን በተመለከተ ይሄ አጀንዳ በአግባቡ ውይይትም ያስፈልገዋል፣ ክትትልም ያስፈልገዋል፣ ጥቆማም ያስፈልገዋል፣ ማጋለጥም ያስፈልገዋል። ከዚህ ችግር መውጣት ያስፈልጋል። ፋኖም በዋናነት ከውጭ የሚገኝ እርዳታ ወይ ደግሞ ድጋፍ መሰረት አድርጎ ነፃነት የለም። ቢገኝ ይገኛል፣ ባይገኝ ግን በአካባቢ በሚገኝ ስንቅ፣ ትጥቅ፣ ቁሳቁስ እና ፍጆታ ማሟላት ነው እንጂ ገና እርዳታ ይገኛል ብሎ ከዚህ አንጻርም የሚፈጸሙ ማጭበርበሮችም አሉ። አምስት ፋኖዎችን ይዞ ክፍለ ጦር አለኝ፣ አራት ፋኖዎችን ይዞ ብርጌድ አለኝ፣ ሁለት ፋኖዎችን ይዞ ሻለቃ አለኝ በሚል ገንዘብ የሚጠይቁ ሁሉ እንዳሉ ይሄ ሁሉ በደንብ በግልጽ መነገር አለበት እና እያንዳንዱ ጉዳይ መነገር ስላለበት በግልጽ መቅረብ ስላለበት ካልሆነ እየተሸፋፈነ ቢሄድ የኋላ ኋላ የህልውና ትግሉን አደጋ ውስጥ የሚከት ተግባር አለ በየዘርፉ። ይሄ እንደ ዛሬ አጀንዳ ነው። አስተያየት ስጡበት፣ ጥቆማዎችን አድርሱ። ወደፊት ይሄ ጉዳይ መፈታት የሚችለው ግን ፋኖ አንድ እዝ፣ አንድ ወታደራዊ ኮማንድ፣ አንድ ፖለቲካዊ council ሲኖረው የፋይናንስ የገንዘብ ፍሰቱም በዛው መንገድ በአንድ አቅጣጫ ይሆናል። ይሄ ችግሩን ይፈታዋል። ስለዚህ የፋኖ አንድ መሆን አብሮ በዚህ ችግር ውስጥ የሚታይ ነው የሚሆነው እና ይሄም አብሮ የሚታይ ጉዳይ ስለሆነ ይህንን እናንተም አስተያየት ስጡበት። ፋኖችን ወደ አንድ ወታደራዊ ሰንሰለት እዝ ወይም ደግሞ ኮማንድ እንዲመጡ መሰረታዊ መፍትሄው ባለፈው የጀመርነው አጀንዳ ነው። ፋኖ ወደ አንድ በመምጣት ይህንን ችግር መቅረፍ አለበት። አለበለዚያ እንግዲህ የተለያዩ ችግሮችን እየፈጠረ ነው የሚሄደው። ለዚህ መፍትሄው ባለፈው የጀመርነው ነው። አሁንም የፋኖ ምክክርና ንግግሮች እየተደረጉ ያሉባቸው መድረኮች አሉ። ሽማግሌዎች ይህንን እያግባቡ ያሉ አሉ። አንዳንድ ቦታ ትግሉን ዓላማ ካለመረዳት የሽፍትነት ባህሪን በመያዝ ጭምር አሁንም ለዚህ እንቅፋት እየሆኑ ያሉ ሰዎች አሉ። የ3 ሰዓት የሽምግልና ንግግሮች ድምፅ ደርሶኛል። ይሄ ምናልባት አንድ እድል ሁለት እድል ይሰጥና ምን እያሉ እንደሆነ ምን እየተነጋገሩ እንደሆነ ወደፊት ይፋ እናደርጋለን። ይሄ የህዝብ ነጻነት ፖለቲካዊ ግብ የያዘ የህዝብን ህልውና ጥቅም ሊያስከብር የሚችል ትግል እየተደረገ ዋጋ እየተከፈለ ባለበት ሁኔታ ወደኋላ ሂዶ ከሽፍትነት ያልተለየ አቋም ይዞ መከራከር ወደ አንድ አንመጣም ማለት ይሄ ለአማራ ሕዝብ የሚጠቅም አይደለም፣ የሚጎዳ ነው። እየተደረገ ያለው እንቅስቃሴ የአማራን ሕዝብ ብቻ ሳይሆን የምስራቅ አፍሪካን ፖለቲካ ጭምር የመበየን አቅም እንዳለው ተደርጎ ካልታሰበ፣ ከዚህ ወጥቶ ዘመናዊ ፖለቲካን የተላበሰ ትግል ካልተደረገ አሁን ባለው ሁኔታ በጣም አደገኛ ስለሆነ ወደ አንድነት መምጣቱ አስፈላጊ ነው። ወደ አንድነት አንመጣም ብለው ደግሞ አሁንም በዚህ መንገድ ያሉ ሰዎች ካሉ እንግዲህ ይህንን ወደ እናንተ የማደርስ የማጋለጥ ነው የሚሆነው። ያው እንግዲህ ቀድሞ በዚህ ጉዳይ ላይ የአንዳንድ ሚዲያዎችም ጣልቃ በመግባት አሉታዊ ሚና ሲጫወቱ ቆይተዋል። ይሄ እንዳይከሰት በዚህ ልክ ያሉትን ያለ ጊዜው የማይገለጹ ስላሉ ነው የማንገልጸው እንጂ ማን እንቅፋት እየሆነ እንደሆነ፣ ማን እያስቸገረ እንደሆነ በተለያዩ አካባቢዎች መረጃዎች አሉ። ከዕለት ወደ ዕለት ግን ችግሩ ከውጭ ወደ ውስጥ እየገፋ የአማራ ሕዝብ ከአራት አቅጣጫ ውጊያ ከሶስት ግንባር የሚመጡ ጫናዎች አንድ ያደርጉታል የሚል እምነት ጊዜ ስላለና በጊዜ ደግሞ ሁሉም ይስተካከላል በሚል ነው እንጂ የግል ፍላጎት መሰረት አድርጎ ከአንድ ቀበሌ ያልዘለለ የነጻነት ትግል አስቦ የሚንቀሳቀስ አካል እንቅፋት እየሆነ ነው። በተደጋጋሚ ይህን ገልጫለሁ፣ እመለስበታለሁኝ። ምናልባት በዚህ በኩል እንግዲህ ጠንከር ያሉ አሉታዊ ነገሮችም ተናግሬ ከሆነ ይቅርታ ጠይቃለሁ። ግን ገና መነገር ያለበት መጋለጥ ያለበት አካል አለ። ከገንዘብ አሰባሰቡ እንዲሁም ደግሞ ከፋኖ አንድነት አንጻር እነዚህ አጀንዳዎች ወደፊትም በአስተያየት የምንመለስባቸው ነው የሚሆኑ። ወደ ዕለታዊ መረጃዎቹ ልለፍ። ከያዝኳቸው ዕለታዊ መረጃዎች መካከል በትላንትናው ዕለት የወጣው የአሜሪካ መንግስት የሰብአዊ መብቶች ሪፖርት ዓለም አቀፍ ሪፖርት ነው። በዚህ ውስጥ ኢትዮጵያን የተመለከተ የ2023 ሪፖርት ላይ የሕግና የሰብአዊ መብቶች ባለሙያ ባጭሩ በዚህ መንገድ ለሚዲያ በሚቀርብ መንገድ ሪፖርቱን አቅርቦልኛል። አመሰግናለሁ ወዳጄ። እንግዲህ በኢትዮጵያ ውስጥ የተፈጸመውን ድርጊት በተመለከተ በአጭሩ ሪፖርቱን ለማቅረብ የተፈጸሙ ዋና ዋና ድርጊቶች ተብለው የዘፈቀደ ግድያ፣ ዘፈቀደ እስር፣ አስገድዶ መሰወር፣ ማሰቃየት፣ ጭካኔ የተሞላበት ኢሰብአዊ ድርጊትና አያያዝ፣ ከባድ የሆነ ለሕይወት አስጊ የሆነ እስር፣ በንጹሐን ዜጎች ላይ የሚፈጸም ግድያ፣ አስገድዶ መድፈር፣ አፈና፣ መሰወር፣ ጾታዊ ጥቃት፣ ዛቻ፣ ማፈናቀል፣ አካላዊ ጥቃት፣ ጋዜጠኞችን ያለ ምክንያት ማሰር፣ ሀሳባቸውን በነፃነት እንዳይገልጹ ማገድ፣ የሚዲያ ነፃነትና የሀሳብ ነፃነቶችን መገደብ። ይሄ እንግዲህ የዲሞክራሲያዊ ነፃነት መብቶችን ጭምር እንዴት እንደተገደቡ በኢትዮጵያ መንግስት የሚያሳየው ነው ሪፖርቱ። በሰላማዊ መንገድ የመሰብሰብ ነፃነት ተገድቧል። በሰብአዊ ድርጅቶች ላይና የሲቪክ ተቋማት ተንቀሳቅሶ ስራዎቻቸው እንዳይሰሩ ተደርገዋል፣ ተገድበዋል። ከባድ የሆነ ሙስና ይፈጸማል፣ ተፈጽሟል። ዘር ተኮር ጥቃትና ማስፈራራት ዛቻ ተፈጽሟል። ፍኖተ ሰላም፣ ባህር ዳር፣ ሸዋሮቢት፣ ማጀቴ፣ አዴት፣ ደብረ ማርቆስ፣ ደብረ ታቦር፣ ጅጋ፣ ለሚ፣ መራዊ፣ መርጦ ለማርያም መከላከያ ሰራዊቱ ንጹሐንን ረሽኗል። በአየር እና በታንክ ድብደባና ጭፍጨፋ ተፈጽሟል ይላል ይሄ የአሜሪካ መንግስት ያወጣው ሪፖርት። የፋኖ ኃይሎችም የመንግስት ባለስልጣናትን መግደላቸውን በዚሁ ሪፖርቱ አንስቷል። የመንቀሳቀስ ነፃነትን በተመለከተ ወደ አዲስ አበባ ሰዎች እንዳይገቡ በተለይ የአማራ ተወላጆች ኬላ ተዘርግቶ የአማራ ወጣቶች ታግደዋል ይላል ሪፖርቱ። በተለይ ይህ ሁሉ ግፍና መከራ በአማራ ክልል ደግሞ የተፈጸመው አስቸኳይ ጊዜ አዋጁ ከተጣለ በኋላ መሆኑን ይሄ ሪፖርት ይገልጻል። እንግዲህ እዚህ ላይ አንድ አስተያየት ልስጥ። እናንተም በተደጋጋሚ እንደምትሉት የተለያዩ ኤምባሲዎች ኢትዮ ኒውስን ዕለታዊ መረጃዎች ወደ የቋንቋዎቻቸው እየተረጎሙ ይወስዳሉ ብያችሁ ነበር። እንግዲህ በተደጋጋሚ አሜሪካ ኤምባሲም ፈረንሳይ ኤምባሲም እንደዚሁ ሌሎች ኤምባሲዎች ላይ ያሉም ይህንን review እንደሚያደርጉ ኢትዮ ኒውስን መረጃዎችና ዕለታዊ መረጃዎችን ወደ የቋንቋዎቻቸው ሀገሮቻቸው ቋንቋ እንደሚቀይሩ በተደጋጋሚ መረጃም ይደርሰናል። እኛን አንድ አልፎ አልፎ እኔንም መረጃ ይጠይቁኝ ነበረ። እንግዲህ ከዚህ ከተካተቱ ሪፖርቶች ውስጥ አብዛኛው ዕለታዊ የኢትዮ ኒውስ ዘገባዎች ጭምር የያዘ ነው አማራ ክልል ያለው። ይህንን በተመለከተ እንግዲህ ለሕይወት አስጊ የሆነ እስርን በተመለከተ ትላንትና እንኳ በአዋሽ 40 የታሰሩ እስረኞች ጋዜጠኞች ባልደረባዬ በላይ ማናየን ጨምሮ ሌሎቹ የፖለቲካና የሚዲያ ሰዎች ላይ በታሰሩበት እስር ቤት ከአሁን በፊት አውሎ ንፋስ አደጋ ደርሷል። ትናንት ደግሞ የወባ ወረርሽኝ መቀስቀሱን ስንገልጽ ነበረ። እነ ዮሐንስ ቧያለው እነ ክርስቲያን ታደለ ቀርበው ከትኩስ አስከሬን ጋር እንዴት ይሰቃዩ እንደነበር ለፍርድ ቤት አስረድተዋል። በተለያዩ አካባቢዎች የሚፈጸሙ ግድያዎችን በተመለከተም እንደዚሁ በየዕለቱ የምናቀርባቸው ሪፖርቶች ናቸው። እንግዲህ ሰብሰብ ብለው በዓለም አቀፍ ደረጃ የወጡት ይሄ ሪፖርት እንግዲህ ከዕለታዊ የኢትዮ ኒውስ መረጃዎች ጋርም ተዛምዶ ያለው መሆኑን ለዚሁ ለማስታወስ ነው።
እንግዲህ በተለይ ግድያን በተመለከተ እንግዲህ ከ3 ቀናት በፊት ሸዋሮቢት አንዲት እናት ሁለት ወጣት ልጆቿ ተገድለውባት፣ ባልተቤቷ ተገድለውባት ስብሰባ ላይ ሂዳ እባካችሁ በአንድ ጥይት ግደሉኝ አለች የሚል መረጃ አጋርቻችሁ ነበረ። ይሄ በዚህ ልክ ሰቆቃና ግፍ እየተፈጸመ ነው። እንግዲህ ከላይ በአጀንዳ እንዳነሳሁት በ10 ዶላር፣ በ100 ዶላር፣ በ1000 ዶላር የህዝብ ነጻነት ለመሸጥ ለማጭበርበር እንቅስቃሴዎች የሚደረጉት ይህንን በተመለከተ መሬት ላይ ለጋ ወጣቶች እየተቀጠፉ ነው። ይህንን እኔ እንኳ ይህን መረጃ እየተናገርኩ ባለሁበት ጊዜ በየአካባቢ ቢያንስ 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 50ም 60ም ወጣቶች በየቀኑ እየተረሸኑ ነው። ይሄ ዓላማና ግቡ የህዝብ ነጻነት ነው። ለዚህ እንዲደርስ ደግሞ ከላይ እንደተባለው ብዙ ነገሮች መስተካከል አለባቸው። ወደ መረጃዎቹ ልቀጥል። የጌታቸው ረዳ በትላንትናው ዕለት ከቢቢሲ Focus on Africa ጋር አጭር ቆይታ አድርጎ ነበረ። ምን ምን ጉዳዮችን ተናገረ? በአጭሩ ላቅርብላችሁ። ህወሓት ከብልጽግና ጋር ውህደት ሊፈጽም ነው የተባለው አጀንዳ ውሸት ነው ብሏል። በራያ ቀጠና ግጭት የተከሰተው በሁለቱ ክልሎች ሚሊሻዎች አማካኝነት ነው እንጂ በመደበኛ የጸጥታ ኃይል አይደለም ሲል ይህንን አስተባብሏል። እዚህ ላይ የኢትዮ ኒውስ አድማጭ ተመልካቾች እንደምታስታውሱት ጌታቸው ረዳ Army 24፣ Army 26፣ Army 44 የሚባሉ በመካናይዝድ ደረጃ የታጠቁ ታጣቂዎችን አምጥተው ነው አካባቢዎቹ ላይ ወረራ የፈጸሙት። 119 ሰዎችን ከዚህ አካባቢ በተለይ ከራያ ባላ አግተው ወደ ትግራይ ወስደዋል። 460 ሚሊሻዎችን የብልጽግና ሚሊሻ ናቸው በሚል መሳሪያ እንዳወርዱ አሁን ጫና እያደረጉ ነው። አምስት ሰዎችን ገድለዋል። እስከ ትላንትና ዕለት ድረስ 50 ሺህ ሰዎችን ከራያና ከኮረም አፈናቅለዋል። ዛሬ ሪፖርቱ ደግሞ 52 ሺህ በላይ ሰዎች መፈናቀላቸውን ይገልጻል። ይህንን ያደረጉት እነ ጌታቸው ረዳ ናቸው። እሱ ግን ለቢቢሲ ይህንን እኛ አላደረግንም ብሏል። የአማራ ክልል ለፕሪቶሪያ የሰላም ስምምነት አፈጻጸም መግለጫ እየሰጠ እንቅፋት ሆኗል ብሏል። እንቅፋት ሆኖብናል ብሏል። ወረድ ብሎ ደግሞ ሌላ የሚጋጭ ሀሳብ ምን ይላል? ህጋዊ ያልሆነ አስተዳደር ለማፍረስ፣ ይህ ማለት የወልቃይት ሰቲት ሁመራ ዞን የጠለምት ሶስቱን ወረዳ አስተዳደሮች፣ የዋግ ሶስቱን ወረዳ አስተዳደሮች ኮረምን፣ ወፍላን፣ ዛታን ጨምሮ የራያ አለማጣ፣ የራያ ባላና የአለማጣ ከተማ አስተዳደሮች ጨምሮ ለማፍረስ ተስማምተናል ይላል ጌታቸው ረዳ። ይህንም እንግዲህ እየተፈጸመ ያለ ይመስላል። ከአብይ አህመድ ጋር መልካም ግንኙነት እንዳላቸውም ገልጿል ጌታቸው ረዳ። እነዚህ እንግዲህ ከሌላ ሚዲያ ላይ የተወሰዱ ዘገባዎች ናቸው። ወደኛ ወደ ኢትዮ ኒውስ መረጃዎች ልመለስ። በሰሜን ሸዋ አንጾኪያ ገምዛ የብልጽግና አስተዳዳሪዎች አሁንም የሚያሳዝን ነገር ደርሶባቸዋል። በትላንትናው ዕለት ለፋኖ አባላት ወደ አካባቢው እንግባ፣ ከለላ ስጡን ወይም ደግሞ ምህረት አድርጉልን ብለው ልከው ነበረ። ምላሽ ሲያጡ ምን አደረጉ? የከሚሴ ከተማ አስተዳደርና የመከላከያ ኮማንድ ፖስት እዚህ ውጡ፣ ምን ትሰራላችሁ ብሎ ወደ ወረዳችሁ ሄዳችሁ አስተዳድሩ ብሎ አባረራቸው። እኛን ተከትላችሁ ትመጣላችሁ፣ እዛው ሄዳችሁ ከፋኖ ጋር እየተዋጋችሁ እየታገላችሁ አካባቢውን አስተዳድሩ እንጂ እዚህ ምን ትሰራላችሁ ብሎ ሲያባረራቸው ከመኮይ ከአንጾኪያ ገምዛና ከኮምቦልቻ ከተማ አስተዳደር የተወሰኑ ሚሊሻዎችን ይዘው ከፋኖዎች ጋር ውጊያ አደረጉ። ይሄ እንግዲህ የ12 ደቂቃ ውጊያ እንደሆነ ነው መረጃዎች የሚያሳዩት። ከ12 ደቂቃ እስከ 15 ደቂቃ ምናልባት አጭር ውጊያ ሊባል ይችላል። 15 ደቂቃ ያክል ተዋግተው ተረፍ ተብሎ በሚጠራው ቦታ ላይ ተዋግተው ተሸነፉ እነዚህ አስተዳዳሪዎች። ከዛ በኋላ ወደ የት እንደተበታተኑ አልታወቀም። ሚሊሻውም ይዘውት የነበረው ሚሊሻ ተበተነ። ወደ ከሚሴ እንዳይሄዱ ኮማንድ ፖስቱ ያስራቸዋል፣ አካባቢዎች ለቃችሁ ብሎ። ወደ መኮይ እንዳይሄዱ ደግሞ እዛ ፋኖ ነው ያለው። ወደ የት ሄደው እንደሆነ እስካሁን አይታወቅም ነው የሚሉት። ይሄ ቀለል ያለ መረጃ ይመስላል፣ ግን ምን ያክል ማህበራዊ ምስቅልቅል፣ ፖለቲካዊ ምስቅልቅል፣ ኢኮኖሚያዊ ምስቅልቅል እየፈጠረ እንደሆነ ነው። የእነዚህ ሚሊሻ እነዚህ የብልጽግና ሰዎች ንብረትም እንደዚሁ የለም የለም ንብረታቸው፣ ምክንያቱም ለብልጽግና ሰዎች ናቸው በሚል ፋኖች ወስደውባቸዋል ንብረታቸውን። ይሄ ችግሩ በፖለቲካ መፍትሄ ብቻ እንደሚፈታ ለማሳየት የማቀርባቸው የቀበሌ የሚሊሻ ዜናዎች ናቸው። የሚሊሻና የቀበሌ ዜናዎችን የማቀርበው ችግሩ ፖለቲካዊ ችግር ስለሆነ የታችኛው የመንግስት መዋቅር በምን ያክል ደረጃ እንደፈራረሰ ማሳያ የሚሆኑ ስለሆኑ ነው እንጂ የማቀርባቸው እዚህ ግባ የሚባል መረጃ ሆኖ አይደለም። ግን በቀበሌ ደረጃ ህዝቡ የአካባቢውን የብልጽግናን መዋቅር እየታገለ ስለሆነ አሁን ከተያዘው በታንክ፣ በድሮን፣ በመካናይዝድ፣ በባህር ኃይል፣ በአየር ኃይል፣ በሪፐብሊካን፣ በምድር ጦር፣ በሚሊሻ፣ በአድማ ብተና የፖለቲካ መዋቅር እንዘረጋለን የሚለው መንገድ ላለፉት 10 ወራትም አላዋጣም። አሁንም ችግሩ በዚህ ልክ መኖሩን ማሳያ ይሆናል። ደሴ ትላንትና የኮማንድ ፖስቱና የደህንነት ሰዎች ተሰብስበው ነበረ።
በደቡብ ወሎ አካባቢ የሚገኙ ቢያንስ 18 የፋኖ ዋና ዋና መሪዎችን ከሚያዝያ 16 ጀምሮ መግደል አለብን፣ ለዚህ እቅድ አውጥተን እንንቀሳቀስ በሚል ከሚያዝያ 16 ጀምሮ የዋና ዋና የፋኖ መሪዎችን ለመግደል እቅድ ተይዞ እንቅስቃሴ እየተደረገ ነው። ትላንት ነው በደህንነትና በኮማንድ ፖስት የተወሰነው ብሏል። ይሄ በኢሜይል የመጣልኝ መረጃና ጥቆማ ነው። አመሰግናለሁ። ይሄው አቅርቤዋለሁኝ እንድታቀርበው ብላኝ ነበረ። እንግዲህ ያው በየጊዜው ለመግደል እቅድ ይወጣል፣ ለመቆጣጠር አካባቢዎችን እቅድ ይወጣል። ያው በተቻለ መጠን ያው ሁሌ የሚወጣ እቅድ ነው። ግን ይህንን በተመለከተ ትናንትና ደሴ ላይ የነበረ ስብሰባ ነው። ወደ ሌላ መረጃ ስመጣ አፍላ ውጊያ ወዳለበት ጎንደርና አካባቢው ነው የሚመጣው። በማዕከላዊ ጎንደር ምስራቅ ደንቢያ አካባቢ አሁን ከአራት አቅጣጫዎች ወደ አካባቢው ውጊያ እየተደረገ ስለመሆኑ ነው የሰማሁት። ከማክሰኝት ወደ ደንቢያ፣ ከጨዋሂት ወደ ደንቢያ እንዲሁም ደግሞ ከአይምባ ካዘዞ አካባቢ ወደ ደንቢያ አቅጣጫዎች ታንከኛ ሳይቀር ጭምር ነው እየተንቀሳቀሰ ያለው። ትላንትና በዚህ አካባቢ በነበረው ውጊያ ከባድ ጉዳት፣ ከባድ ሰብአዊና ቁሳዊ ውድመት ደርሷል። በተለይ ጉርምባ አካባቢ በተደረገ ውጊያ ጉርምባ፣ አንጫ፣ ጨዋሂት፣ አይምባ፣ ዱጌ እንዲሁም ደግሞ ላይየ ደጌ በሚባሉ አካባቢዎች በተደረገ ውጊያ፣ እንግዲህ አካባቢዎቹን እንድታስተካክሉኝ እጠይቃለሁ የአካባቢው ነዋሪዎች በስያሜያቸው። በዚህ አካባቢ በተደረገ ውጊያ ከፍተኛ የሆነ ጉዳት ደርሷል በመንግስት የጸጥታ አባላት ላይ፣ በመከላከያ፣ በአድማ ብተናና በሚሊሻ። ይህንን እንግዲህ አሃዛዊ ቁጥር ገልጸው በብዙ ወደ 100 የሚጠጋ ቁጥር ገልጸዋል። ምናልባት ይህን ማረጋገጥ ስለሚያስፈልግ exact አሃዛዊ ቁጥሩን እኔ ልተወው፣ ግን ከፍተኛ ጉዳት ደርሷል። እስከ 3 የሚደርስ ሞርተር ጭምር እንደዚሁ በፋኖች ስለመወሰዱ ነው። በፋኖ ተፋላሚዎች ላይም ጉዳት ስለመድረሱ እንደዚሁ መረጃዎች ገልጸዋል። ከሁለቱ ተፋላሚ ኃይሎች ባሻገር ግን 11 የሚሆኑ ንጹሐን ላይየ ደጌ ተብላ በምትጠራ ቀበሌ 11 ንጹሐን ተገድለዋል። ሁለት አብያተ ክርስቲያናት ላይ ሞርተር ተተኩሶ ጉዳት ደርሷል። እንግዲህ በተለይ ጉራምባ ሚካኤል እና ክርስቶስ ሰምራ ቤተክርስቲያን ላይ ነው ጉዳት የደረሰው። ጉራምባ ሚካኤል ቤተክርስቲያን ከፍተኛ ጉዳት ነው የደረሰበት። ቤተክርስቲያኑ በሞርተር ተመቶ፣ ክርስቶስ ሰምራም እንደዚሁ መጠነኛ ጉዳት ደርሶባታል ቤተክርስቲያኗ ተብሏል። እንግዲህ ትላንትና ቆላድባ ከተማ ለሁለተኛ ጊዜ የፋኖ ኃይሎች ወደ ከተማው ገብተው ነበረ። ከሰዓት በኋላ ግን ስለመውጣታቸው ነው የሚገልጹት መረጃዎቹ። እንግዲህ ይህንን ከባድ ውጊያ ዛሬ ያለበትን ሁኔታ በተመለከተ የመረጃ ምንጮች ሲገልጹ ከማክሰኝት ወደ ደንቢያ አቅጣጫ ዛሬም ዙ 23 የጫኑ ኮማንዶን ጨምሮ በጠዳ ማክሰኝት ምንዝሮ አቅጣጫ እንደዚሁ ወደ ደንቢያ በአምስት አቅጣጫዎች ውጊያ እየተደረገ ነው። ካዘዞ የሰሜን ምዕራብ እዝ በርካታ መካናይዝድ ጭምር ኃይል ስለመንቀሳቀሱ ነው። በ5 ቀናት ውስጥ ደንቢያን እናጽዳ የሚል ዘመቻ ተይዞ ነው በመንግስት በኩል ይሄ ዘመቻ እየተደረገ ያለው። እንግዲህ ትላንትና የሆነውን ገልጬላችኋለሁ። ዛሬም ከባድ መሳሪያ ጭምር በአካባቢው ውጊያ ላይ ጥቅም ላይ እየዋለ ስለሆነ ከንጹሐን አንጻር ከፍተኛ ስጋት እንዳለ ነው የመረጃ ምንጮቹ የገለጹት። እንግዲህ ሁሉም ፋኖ ነው ጠርገህ በለው የሚል ጭምር ካዛዦች እንዳለ ሁሉ ለመስማት ችያለሁ። 11 ንጹሐን በትላንትናው በነበረው ውጊያ ከተፋላሚ ኃይሎች ውጭ ስለመገደላቸው እና 3 ሞርተርን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎችም ጭምር ፋኖ ስለመውሰዳቸው ይገልጻሉ። ይህንን በተመለከተ ከአካባቢው የፖሊስና ሚሊሻ ጽሕፈት ቤቶች ለማረጋገጥ ያደረኩት ሙከራ አልተሳካም። ሌላ መረጃ 50 ሚሊዮን ድረስ የቀረበለት አንድ ታዋቂ የፋኖ መሪ የሚያኮራ ምላሽ ሰጥቷል። ለህዝብ ነጻነት ለራሴ ነጻነት እኖራለሁ እንጂ እንዴት የህዝብን ትግል በ50 ሚሊዮን ብር ለውጣለሁ? እናንተ በቁራሽ እንጀራ ነጻነታችሁን አሳልፋችሁ ሰጥታችኋል። ሌላው እንደናንተ ማንነቱን ነጻነቱን በቁራሽ እንጀራ የሚሸጥ ይመስላችኋል ወይ? 50 ሚሊዮን ብር ሳይሆን እኔ ስሜ ነው ከመቃብር በላይ የሚኖረው ሲል ይሄ ታዋቂ የፋኖ መሪ መልሷል። ይሄ እንግዲህ በጠቅላይ ሚኒስትር ጽሕፈት ቤት ጭምር ከቀዳማዊ እመቤት እስከ ታች ድረስ ባሉ አካላት ጭምር የተደረገ የማባበያ ድርድር ነበር። ይሄንን እንግዲህ ውድቅ አድርጓል። እናመሰግናለን። ምናልባት ፈቃዱ ከሆነና ጉዳዩም እንዲገለጽ ከተፈለገ ወደፊት በስም ዝርዝር እመጣበታለሁ። ግን ያው ብዙዎቻችሁ ልትገምቱ ትችላላችሁ። የፋኖ ታዋቂ የፋኖ መሪ ነው። ወደ ዳባት አጅሬ ጃኖራ ስንሄድ ዛሬም ለሁለተኛ ቀን እንደዚሁ ውጊያ አለ ብለዋል። ዝርዝሩን እመለስበታለሁ። መሰረታዊ ችግር የሆነው በዚህ አካባቢ አብዛኛው ሰው አጅሬ ጃኖራ፣ እንቃሽ ተብሎ የሚጠሩት አካባቢዎች የነፍስ ወከፍ መሳሪያ አለው። ሁሉም ሰው የነፍስ ወከፍ መሳሪያ አለው።
ክላሽ ሳይዝ ወይ ደግሞ ሌላ መሳሪያ ሳይዝ የሚንቀሳቀስ ሰው የለም። መሳሪያ ይዘው ወደ እርሻ ስራቸው፣ ወደ ልቅሶ፣ ወደ ገበያ፣ ሌላ ማህበራዊ ጉዳይ የሚንቀሳቀሱ ሰዎች በመከላከያ ይገደላሉ። ፋኖ ናችሁ በሚል መሳሪያ ስለያዙ ብቻ ይገደላሉ። ይሄ እንግዲህ የአካባቢው አስተዳደርም ያውቀዋል። የአካባቢው ማህበረሰብ መሳሪያ ይዞ መንቀሳቀስ ባህሉ እንደሆነ ያውቀዋል። ግን መሳሪያ የያዙ ሰዎች ሲገደሉ ግን ፋኖ ተገደለ እያለ ነው ሪፖርት የሚያደርገው። ከዚህ ጋር ትናንት የቀበሌው ሊቀመንበር ባቤ ልጅ አለም ስለ ሞቱ በተለይ ስለ መሰዋቱ ገልጬላችሁ ነበር። 7 አስተዳደር አባላትን ይዞ ነው ፋኖን ተቀላቅሎ ሲዋጋ የሞተው ነበር። የያዛቸው የፋኖ አባላት ቁጥር እሱ ተከትለው የሄዱት 70 ይደርሳሉ ነው። እኔን አስተካክለው ቁጥሩ በ7 ሳይሆን በ70 ይስተካከል ብሎ እንደዚሁ የመረጃ ምንጩ ጥቆማ አምጥቷል። እንግዲህ በተለይ ባለፈውም ዲማ ምስራቅ ጎጃም አንድ የቀበሌ ሊቀመንበር ከመከላከያ ጋር ሲዋጋ መሞቱን ገልጬ ነበር። ትናንት እንግዲህ ባቤ ልጅ አለም የተባለው የዚህ አካባቢ አጅሬ ጃኖራ አካባቢ የቀበሌ ሊቀመንበር እንግዲህ ህዝቡን ይዞ ከመከላከያ ጋር ሲዋጋ ነው እንደዚህ ህይወቱ ያለፈው። ይሄ እንግዲህ መዋቅሩ ከመንግስት ጋር ያለው መዋቅር ከላይ እንዳልኩት ይሄ ማሳያ ነው። የአካባቢው አስተዳደር አባላት የብልጽግናን ፖለቲካዊ ዓላማ የሚዋጉት ከሆነ ችግሩ ሌላ እንደሆነ ያሳያል። ወደ ደቡብ ጎንደር ስመለስ ደቡብ ጎንደር እስቴ ጉና አካባቢ የአካባቢው ማህበረሰብ እንደገና የአደረጃጀት አወቃቀር እየሰራ ነው ሲሉ የፋኖ አባላት ይህንን ይናገራሉ። ወደ ምዕራብ ወሎ ወግዲ ከተማ የሚወስደን መረጃ ላስከትል። ምዕራብ ወሎ ወግዲ ከተማ የፖሊስ ጣቢያ ሌሊት ጥቃት ተፈጽሞበታል። ሚሊሻ እና ፖሊስ እንደዚሁ መሳሪያ እንዳወርዱ ተደርጓል። ወደ ከተማ የፋኖ አባላት ገብተው የመሳሪያ ግምጃ ቤት ላይም እንደዚሁ ጥቃት ተፈጽሟል። በርካታ በራሪ ወረቀቶች ተበትነዋል። በተለይ ሚሊሻ እና ፖሊስ በተመለከተ እንደዚሁ ይዘት ያላቸው ይህንን ይዘት ያላቸው ወረቀት ነው የተበተነው። ከድርጊታቸው እንዲታቀቡ እና ያለውን የነጻነት ትግል ከማደናቀፍ የማይታቀቡ ከሆነ ግን እርምጃ እንወስዳለን የሚለው ወረቀቱ ይዘት እንዳለው ይገልጻሉ። ይህንን ከወግዲ ምዕራብ ወሎ ያገኘነው መረጃ ነው። ወግዲ ከተማ የገቡት የፋኖ አባላቱ በቀላል የተኩስ ልውውጥ እንደሆነም ነው የመረጃ ምንጮቹ የሚገልጹት። በተመሳሳይ ደቡብ ወሎ ከለላ ከተማ ሌሊቱን ሙሉ በከፍተኛ ተኩስ ስትናጥ አድራለች። የደረሰውን ዝርዝር ጉዳት ግን ለማወቅ አልተቻለም። ይሄ እንግዲህ በምዕራብ ወሎ አካባቢ ያለ መረጃ ነው። መረጃውን እየተከታተላችሁ ስለሆነ በእጅጉ ነው የማመሰግነው። እንግዲህ በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ የሚያዝያ 16 የጠዋት መረጃ መርሃ ግብሮቻችን እነዚህን ነው የሚመስሉት። እንግዲህ የቪዲዮ ጥራት፣ የድምፅ ጥራትን በተመለከተ የምጠይቁ ጥያቄ ያለው ወደፊት ሁሉ ነገር ሲስተካከል የማሻሽል ይሆናል፣ የሚሻሻልም ይሆናል። የሚሰጡ ጥቆማዎችና መረጃዎች ግን ወደዚህ ወደ እናንተ መልሰው ይደርሳሉ። አሁንም እነዚህን አድርሱኝ። ስለነበረን ቆይታ በእጅጉ አመሰግናለሁ። በሌላ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።